ይሄን ነገር ስናገር ለመጀመሪያ ጊዜ ነው መልካም አንቺ ጋር እንደዚህ እንደ openly ወጥቼ publicly።
የሽግግር መንግስቱ ነው ይህንን ያደረገው፣ ልክ አይደለም ብሎ የመጠየቅ አግባብ አለ።
ምንድን ነው ችግራችሁ ብለው ይጠይቁናል። እኔ ራሴ እጠየቅ ነበር። ምንድን ነው የምትፈልጉት እናንተ ሰዎች? ምንድን ነው ፍላጎታችሁ? Security Council አባላት ትልልቆቹ መንግስታት ሁሉ ሳይቀሩ ምንድን ነው የምትፈልጉት?
የህልውና ትግል ደጋፊ ነኝ ብሎ የተነሳው ኃይል ለምን አንድ መሆን ከበደው?
እነሱ 17 ዓመት ስለወሰደባቸው የአማራው ትግልም 17 ዓመት ይወስድበታል ማለት አይደለም።
ኦሮሞና ከትግራይ ኃይሎች ጋር አብሮ ለመስራት የሚያስችል ሁኔታ አለ።
በዓለም አቀፍ ደረጃም እያነጋገረ ያለ ነው። ትኩረቱን ገለል ለማድረግና ብዙ ህዝብ አዎ ያስፈልገናል ወደብ ብሎ ትቶ እሱ ጋር እንዲሰለፍ ነው። ውሃውን ደግሞ 100% በሚባል ደረጃ ለውሃው ለዛ ለግድቡ አስተዋጽኦ የሚያደርገው የአማራ ህዝብ ከአማራ ግዛት ነው የሚመጣው። የዓለም አቀፍ ማህበረሰቡም ትኩረት እየሰጠ መጥቷል አማራው። አሁን 32 ዓመት ሙሉ የኤርትራ ጦርነት ሲካሄድ አንድ ቀን Security Council ያቺ ጉዳይ ተነስታ አታውቅም። የትኛውም UN መድረክ።
ሰላም ጤና ይስጥልኝ። የፍሪ ፕሬስ ቻናል ተመልካቾቻችን እንደምን አላችሁ? በእንግዳ መርሃ ግብር ፕሮግራም መጥቻለሁ። የዛሬው እንግዳዬ አምባሳደር ብርሃነ መስቀል ነጋ ናቸው። አምባሳደር ብርሃነ መስቀል የቀድሞ የኢትዮጵያ ዲፕሎማት የነበሩ፣ በኋላም በተባበሩት መንግስታት ድርጅት ከ35 ዓመት በላይ በከፍተኛ ስልጣን ሲሰሩ የነበሩ ናቸው። በተለይም በዓለም አቀፍ ጉዳዮች፣ በሁለትዮሽ ዲፕሎማሲ፣ በሰላም ማስከበር እና በሰላም ግንባታ ዘርፍ ጉልህ ስራዎችን ሰርተዋል። የዛሬው እንግዳዬ ናቸው። በዓለም አቀፍ መድረክ ብቻ ሳይሆን በአማራ ጉዳዮችም ጊዜያቸውን ሰጥተው የሚሰሩ ናቸው። በጣም አመሰግናለሁ ፈቃደኛ ስለሆኑ። ሳስተዋውቅም ደግሞ ካለዎት ልምድ ዝቅ አድርጌ ስላስተዋወቅኩ ይቅርታ ጠይቃለሁ። አመሰግናለሁ።
አመሰግናለሁ። እኔም መልካም እንኳን ተገናኘን ተመልሰን። ረጅም ጊዜ ነበረ ያለው። ደስ ብሎኛል። ጥሩ ፕሮግራሞች እየሰራሽ ነው ያለሽው። አይ ዝቅ አድርገሽ አይደለም ያስተዋወቅሽ፣ እንዲያውም ከፍ አድርገሽ ነው ከሚገባኝ በላይ።
አይ ሌላ ጊዜ በሰፊው እመለስበታለሁ። በእርስዎ በትምህርት ባለዎት በስራም ዘርፍ በከፍተኛም በተለያዩ ቦታዎች በሰላም ማስከበርም በሱዳንም በሴራሊዮን እንዲሁም በተለያዩ ቦታዎች በሰላም ማስከበር ዙሪያ ብዙ ስራዎችን ሰርተዋል። በግል የህይወት ታሪኮ ላይ ሌላ ጊዜ ፕሮግራም እንደምሰራ ከዚሁ ቃል እገባለሁ። በጣም አመሰግናለሁ። በአማራውም ጉዳይ በጣም ብዙ ስራዎችን ነው እየሰሩ ያሉት። ወደ እሱም በኋላ እንመለስበታለን። ወደ መጀመሪያው ጥያቄ ልለፍ። እንግዲህ ሰሞኑን በአባይ ግድብ ዜና እንጀምር። የአባይ ግድብ መመረቁን እየሰማን እንገኛለን። ስለ ግድቡ ብዙ ነገር ተብሏል። ነገር ግን አንድ ነገር እኔ አእምሮ ውስጥ ይመላለሳል። አምባሳደር፣ የአባይ ወንዝ አማራ ውስጥ ነው ያለው፣ በአማራ ምድር ነው ያለው፣ ግን ግድቡ የተገደበው ሌላ ቦታ ነው። ከዚህ ጋር ተያይዞ ምንም ይሉኛል? በአጠቃላይስ የግድቡን ምርቃት አስመልክተን የዛሬውን ውይይት በዚህ እንጀምር።
እሺ፣ መልካም። በወቅታዊ ጥያቄ ነው የጀመርሽው። ትልቁ ጉዳይም እሱ ነው። አሁን የወቅቱ በኢትዮጵያም በዓለም አቀፍ ደረጃም እያነጋገረ ያለ ነው። የግድቡ ማለቅ ትልቅ ነገር ነው። ትልቅ ስኬት ነው ብዬ ነው የማየው እኔ ለኢትዮጵያም ለሕዝብም እንደዚሁ። እንግዲህ በብዙ ውጣ ውረድ ነው ያለቀው። የብዙ ትውልዶች ጥያቄም ተስፋም የነበረ ነው። እንግዲህ እንደምታውቂው የዛሬ እንደው almost ከ100 በላይ ዓመትም ሊሆነው ነው የእንግሊዞችና የማን ነው የሱዳን ግብፅ ስምምነት የሚባለው፣ ኢትዮጵያ ውሃውን እንዳትጠቀም፣ ወደዚህ divert እንዳታደርገው እንድታደርገው የሚለው ሁሉ። ከዛ ደግሞ 1959 በፈረንጆቹ ኢትዮጵያን ያገለለ ስምምነት ተፈርሞ በሙሉ ውሃውን ግብፅና ሱዳን፣ በአብዛኛው ግብፅ የተቃረሙበት ጊዜ። ያም ሆኖ ማንኛውም የኢትዮጵያ መንግስት እስካሁን ድረስ በአባይ ላይ ያለውን መብት የሰጠ አልነበረም። ማንም ከጃንሆይ ጀምሮ በደርግ ጊዜም እና በተለያዩ ዓለም አቀፍ መድረኮችም ይህንኑ አቋም ስናስተጋባ ቆይተናል። አሁን እንግዲህ አልቋል። የሚታየው እንዴት ነው የምንጠቀምበት የሚለውን ጥያቄ ነው። አሁን ቀጣዩ ጥያቄ ይሄ ኃይል እንደተባለው ለ60% በላይ የሚሆነውን የኢትዮጵያ ሕዝብ ከጨለማ ያወጣል አያወጣም፣ ወይንስ አሁን እንደተጀመረው፣ ተጀምሯል already፣ በችርቻሮ ለተለያዩ ዓላማዎች እንዲውል እያሸጋገሩ ይሸጡታል ነው። I think ያ ነው የኔ ስጋት፣ ትልቁ ስጋት። አሁን እዛ አካባቢ ያለው ህዝብ በተለይም ቅድም ያልሽው አለ፣ የአማራ ህዝብ በጨለማ ውስጥ ከሚኖሩት ህዝቦች ውስጥ ዋናው ነው። አብዛኛው ህዝብ እዛ አካባቢ ያለው ጨለማ ውስጥ ነው ያለው። ምንም የልማት ተካፋይ አልሆነም እስካሁን ድረስ። ውሃውን ደግሞ 100% በሚባል ደረጃ ለውሃው ለዛ ለግድቡ አስተዋጽኦ የሚያደርገው የአማራ ህዝብ ከአማራ ግዛት ነው የሚመጣው። ይህ እንደው በዓለም አቀፍ ደረጃም በተለያዩ ሀገሮችም ደረጃ ያለ ነው። አካባቢው ህዝብ የአንድን የተፈጥሮ ሀብት የሚያዋጣ ባለቤት የሆነ ህዝብ ተጠቃሚነት ነው መጀመሪያ ሊታይ የሚችለው ያለ ነው። ብዙ ሀገሮች አሁን ይሄ ወርቅ የሚያወጡ አሉ፣ diamond የሚያወጡ አሉ። አካባቢ ማልማት የሚባል ግዴታ አለባቸው እነዚህ ሀገሮቻቸው የወጣበትን ቦታ ማልማት የሚል እና ይህን ሁሉ ቁጭ ብሎ ማየት ያስፈልጋል። እንግዲህ አብዛኛው ውሃ 100% በሚባል የሚመጣው ከአማራ ግዛት ነው። አባይ የሚመነጨው ከዛ ነው ምንጩም እና ትልቅ strategic የሆነ ሀብት ነው ወደፊት ሲታይ እና ይህን ሁሉም እንግዲህ ወደፊት በዝርዝር የሚታይ ይሆናል። አሁን ግን ባለው ሁኔታ ያም ሳይሆን እንዲሁ እየቸረቸሩ ደንበር እያሻገሩ እንደገና የኤሌክትሪክ ኃይል ሽያጭ ውስጥ ገብተው ጦርነታቸውን ማራዘሚያ እንዳያደርጉት ያሉት ገዢዎች I think ማየትም ያስፈልጋል፣ መከታተል ያስፈልጋል ለማለት ነው።
አመሰግናለሁ። ወደ ቀጣዩ ጥያቄ ልለፍ። አምባሳደር፣ እንግዲህ እርስዎ የዓለም አቀፍ የአማራ ዲያስፖራ ዓለም አቀፍ መድረክ ሰብሳቢ ኖት። ካልተሳሳትኩኝ ያርሙኛል። የስራ ዘርፉን ግን በአማራው ዙሪያ ከፍተኛ አስተዋጽኦ ያደርጋሉ፣ እሱን አውቃለሁ። የፋኖ ትግል ዲፕሎማሲ ያስፈልገዋል እንላለን እና ስንል ምን ማለታችን ነው? ይህንንስ መስራት ያለበት አካል ማን ነው?
አዎ፣ አይ ትክክል ነው፣ ትክክል ነው። እንግዲህ የፋኖ ትግል የአማራው ሕዝብም የህልውና ትግል እንደዚህ በዓለም ደረጃም እንደው ትኩረት ሊሰጠው የቻለው ላለፉት 2 ዓመታት ያህል ነው። ከ30 ዓመት በላይ በህገ መንግስት ተደግፎ እልቂት እና ጥፋት ሲፈጸምበት በህዝቡ ላይ ይሄ ነገር በሰላም ይፈታል፣ ከኢትዮጵያም ህልውናም ጋር የተያያዘ ስለሆነ በማለት አማራው በአብዛኛው በዝምታ ነበር ያሳለፈው። እንደው አብዛኛው አማራ እንኳ እንደው ኢትዮጵያዊ ነኝ ነው አማራ ነኝ ብሎ የሚናገር አልነበረም። ኢትዮጵያዊነቱን እያጠበቀ የሚሄድ ነው። ምክንያቱም የኢትዮጵያም ህልውና የአማራውም ህልውና የተያያዘ ስለሆነ ነው። ለነገሩ ግን አማራው በዛ ዝምተኛነቱ ይሄ ሁሉ ጭፍጨፋ ሲደርስበት እና ራሱ እንኳ ራሱን defend ማድረግ መከላከል ባልቻለበት ወቅት ከዓለም አቀፍ ማህበረሰቡ የሚጠበቅ ነገር አልነበረም እንዲያውቀው። አሁን ግን ከ2 ዓመት በኋላ ይሄ ሁሉ ነገር ብሶ የትጥቅ ትግል ከተጀመረና በዛም እንደው ፋኖ ጠንከር ያለ ኃይል ሆኖ ቀርቦ ለውጦች እየታዩ ሲመጡ በጦር ሜዳው የዓለም አቀፍ ማህበረሰቡም ትኩረት እየሰጠ መጥቷል። አማራው አሁን ምንድን ነው ያለው ይሄ ነገር? እውነትም አማራ የሚባል ኃይል አለ ወይ? እና ትኩረት እንስጥ የሚል አይነት ሁኔታዎች ተፈጥረዋል። ምክንያቱም በዲፕሎማሲም ቢሆን ጠንከር ብሎ ካልታዩ፣ ኃይል ይዞ ካልታዩ ትኩረት የሚሰጥ የለም። ከኃይል ነው የሚመነጨው ብዙ ነገር። ስለዚህ ሳይወደድ በግድ የመጣ እውቅና አለ አሁን ከዓለም አቀፍ ማህበረሰቡ። እንግዲህ ያን ወደ ከፍ ወዳለ ደረጃ ማድረስ ነው የሚያስፈልገው። ከፍ ወዳለ ደረጃ ሲባል more ዓለም አቀፍ ማህበረሰቡ እንደው እዚህ ላይ ትኩረት ሰጥቶ በተለያዩ መስኮች አገዛዙ ላይ ተጽዕኖ በማሳደር፣ እየተጎዳ ላለው ሕዝብም ሰብአዊ እርዳታ በመስጠት፣ ለአማራውም ደግሞ official የሆነ እውቅና ሰጥቶ የሚሄድበትን መንገድ ማመቻቸት ያስፈልጋል። እንግዲህ ያ ስራ ከአንድ ጫፍ ወደ ሌላ ጫፍ እየሄድ ነው። ጭራሽም የሉም ከመባል አሁን አሉና የሚያካሂዱትም ትግል ፍትሃዊ ነው፣ ራስን መከላከል ትግል ነው። አንዱን አስገብሮ ወይም የበላይ ሆኖ ለመግዛት አይደለም የሚለውን እንዲያምኑ ማድረግ ያስፈልጋል። ምክንያቱም እንደምታውቂው ለ60-70 ዓመት ሙሉ የተነገረ narrative አለ፣ ትርክት የሚባል ነገር አለ። አማራው ጨቋኝ ነው፣ ሲገዛ የኖረ ነው፣ ቅኝ ገዢ ነው፣ በተለያየ መንገድ የተሰጠ አንዳንዶቹ አእምሮ ውስጥም ስለገባ ያው ወጥቶ የለም ይሄ ራሱ ላይ የጥፋት አደጋ የተጋረጠበት ህዝብ ነው፣ ያለ መከላከል እየታገለ ያለ ህዝብ ነው፣ ትግሉ ፍትሃዊ ነው፣ መደገፍ አለበት። በኢትዮጵያም ዘላቂ ስርዓት፣ ዘላቂ ሰላም መምጣት አለበት። ይህም ሊመጣ የሚችለው በጥገና ለውጥ ሳይሆን ስርዓታዊ በሆነ ለውጥ ነው የሚለውን ነገር ሁሉም የውጭ ዓለም አምኖበት በዛ ደረጃ እንዲሰራ ለማድረግ ነው። ዓላማው ይሄ ነው። እንግዲህ የዲፕሎማሲው really ወሳኙ መሬት ላይ የሚደረገው ትግል የፋኖ ተጠናክሮ አንድ ሆኖ መሄድና ውጤት እያመጣ መታየቱ ሲሆን ያን ደግሞ ሊደግፈው የሚችለው የዲፕሎማሲው የውጭ ሁኔታ ነው በሚል ነው እንግዲህ እሳቤ ያለው። ምንድን ነው መደረግ አለበት ለሚለው፣ አንድ የፋኖ ትግል ተጠናክሮ መቀጠል አለበት፣ መታየት አለበት፣ አሸናፊ ሆኖ መታየት አለበት በዓለም አቀፍ ደረጃ። ያኔ ትኩረት ያገኛል፣ ተወደደም ተጠላም፣ ቅድም እንዳልኩት። ለዛ ደግሞ አንድ መሆን አለባቸው ፋኖዎቹ። አንድ ሆነው ትክክለኛ የራሳቸውን ርዕዮት፣ የራሳቸውን vision እንዴት ነው የሚያዩት የኢትዮጵያን የወደፊት ሁኔታ፣ የአካባቢውን የውጭ ሁኔታ፣ የወደፊት ሁኔታ፣ አልፎም በዓለም አቀፍ ደረጃ ምንድን ነው ያላቸው አመለካከት የሚለው በደንብ እንዲታወቅ ማድረግ ያስፈልጋል። አሁን ወዲያ ወዲህ ሲባል አንዳንድ የውጭ ተወካዮችን ሁሉ ግንኙነት ለማድረግ ሲፈጠር የሚጠይቋቸው ጥያቄዎች አሉ። አንድ ናችሁ ወይ? እንደ የተለያዩ group ኦች እየመጡ ነው የሚያነጋግሩን። ለምን አንድ ላይ ሆናችሁ መታችሁ አታናግሩንም? አንድ ሁለተኛ፣ አላችሁ ወይ የተጻፈ ነገር እንደ ማኒፌስቶ የሚሆን የምናየው የምናነበው የእናንተን vision ለኢትዮጵያ፣ ለአማራውም ሕዝብ፣ ለአካባቢውም ሰላምና ጸጥታ፣ ለዓለም አቀፍም እንደዚሁ ያላችሁን አመለካከት የሚያሳይ አንድ አይነት እንደው ሰነድ አላችሁ ወይ ነው የሚሉት። እና እነሱ ላይ ነው እንግዲህ አሁን መሰራት ያለበት። እነዚህ ላይ ፋኖ እንግዲህ አንድ ለመሆን ብዙ ጥረት እየተደረገ ነው። ብዙ ተስፋዎች አሉ፣ ተስፋ የሚሰጡ ሂደቶች አሉ። በእርግጠኝነትም በቅርብ የተሻሉ ደረጃዎች ላይ እንደርሳለን። እነዛ ሲሆኑ ደግሞ ሰብሰብ ብሎ በዳያስፖራ ያለውም የሚገኘውም አማራ በጣም ከባድ ቁጥር ያለው ነው። በጣም ብዙ በእውቀትም በሀብትም በተለያዩ መስኮችም ጥንካሬ ያለው ነው። ተሰባስቦ የዛ አይነት የዲፕሎማሲና የ advocacy ስራውን አጠናክሮ በህብረት ለመስራት ነው። ዞሮ ዞሮ ተቀናጅቶ ተባብሮ አንድ ሆኖ መስራትና ውስጥ ያለውን ትግል ከፍ ማድረግ ነው ወሳኙ የሚሆነው ማለት ነው ለዲፕሎማሲው ጥረትም።
አመሰግናለሁ። ባለፉት 2 ዓመታት ብዙ አንድነቶች ተፈጥሮ ብዙም ሳይቆዩ ይበተናሉ እና የህልውና ትግል ደጋፊ ነኝ ብሎ የተነሳው ኃይል ለምን አንድ መሆን ከበደው? እንደው አንድ ባይሆን እንኳን መጠላለፉ ከየት መጣ? እንደው አንድ ለማድረግ በምታደርጉት ጥረት ችግሩን አውቃችሁት ይሆን?
አዎ፣ በጣም ትልቅ ጥያቄ ነው። ትልቁም ችግራችን እሱ ነው። እንግዲህ ያለፉት 2 ዓመት፣ already ከ2 ዓመትም በላይ የሆነው ነው።
ከመጀመሪያው ጀምሮ የተነሳ ችግር ነው የአንድነቱ አብሮ መስራት የሚለው በተለያዩ ምክንያቶች። በመጀመሪያ ደረጃ ራሱ አማራውን እንደ አንድ ማህበረሰብ እንደተገፋ፣ እንደተቸገረ፣ የህልውና አደጋ እንደተጋረጠበት አድርጎ አምኖ ሁሉም በዛ በኩል ደረጃ መነሳቱም ትልቅ ትልቅ ችግር ያለው ነበር፣ ያን ራሱ እዛ ለመድረስ። በሁለተኛ ደረጃም ፋኖ እንግዲህ ሲጀምር ምንድን ነው በተለያዩ ትንንሽ group ኦች ሆነው የተጀመረ ነው። ከዛ ቀስ እያለ በ2 ዓመት ውስጥ በተለያየ level እንግዲህ አሁን እዝ እስከሚባለው ድረስ፣ ከዛም አልፎ ደግሞ በሁለት አሁን ትልልቅ ድርጅቶች እስከ መደራጀት ድረስ ጊዜ ወስዶበት ብዙ ስራ ተሰርቶ እዚህ ተደርሷል። እና በዚህ process ውስጥ ብዙ የተነሱ ችግሮች አሉ። አሁን ያልሻቸው ከየት ነው ምንጫቸው? ብዙ ምንጭ አላቸው። አንዱ ትልቁ ትልቁ ምንጭ ከራሱ ከአማራው እንደው በዛ ደረጃ ይሄ ችግር ደርሶብናል፣ እኛም እንደ ህዝብ ተነስተን ይህን ነገር መቋቋም አለብን፣ አማራነታችንን የሚያሳፍረን አይደለም ብሎ ለመነሳት ትንሽ ከመዳዳቱም በተጨማሪ ራሱ አማራዎች ሆነው በአስተዳደር ላይ ተቀምጠው በጦር ኃይሉ ውስጥ ከፍተኛ ማዕረግ ተሰጥቷቸው የአማራውን ወገንነታቸውን ሁሉ ክደው እንዲያውም የመጀመሪያ ተሰላፊ ግንባር ቀደም ጠላቶች ሆነው የተነሱ አሉ። እንግዲህ ይሄ ማለት ራሱ አሁን ብአዴን የሚባል አለ፣ በአማራ ግዛት ውስጥ አስተዳደር ላይ ያለ ዋናው ተዋጊ ነው። ጀነራሎቹ አብዛኛዎቹ ቢታዩ ደግሞ የአማራ ጀነራሎች ናቸው። ስለዚህ ራሱ በአማራ መካከል በዛ በስልጣንና በተለያየ ሁኔታ ገብቶ የራሱን ህዝብ ህጋዊ የሆነ ፍትሃዊ የሆነ ጥያቄ እንኳ መደገፍ ያልቻለ አካልም ስላለ ነው አንዱ። በሁለተኛ ደረጃ አገዛዙ አሁን ትልቁ መሳሪያ በጦር ሜዳ ማሸነፍ አልቻለም አማራውን። ፋኖ በተሰማራበት ሜዳዎች ሁሉ ድል እያገኘ ነው ያለው። ትልቁ መሳሪያ ለአስተዳደሩ ምንድን ነው? መከፋፈል ነው። ስለዚህ አንድነት እንዳይመጣ ሰርጎ በመግባት ሁሉ ሳይቀር በተለያዩ በዳያስፖራውም በመሬት ላይ በሚደረገውም ትግል ሰርጎ በመግባት ይህን አንድነት እንዳይመጣ ከፍተኛ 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 ስራ ሰርቷል፣ እየሰራም ነው። በሶስተኛ ደረጃ እንግዲህ አንዳንዱም እንደው በቅንነት ለዚህ ትግል መሳካት ፍላጎት ያለው፣ መስዋዕትነት እየከፈለ ያለ በውስጥም በውጭም ኃይል በመለስተኛ ልዩነቶች ላይ ምንም አሁን አስፈላጊ ያልሆኑ ሊነሱ በማይገባቸው ላይ በማተኮር ትልቁን ስዕል፣ ትልቁን really የህልውና ትግሉን ዋናውን ዓላማ ግንዛቤ ውስጥ ባለማስገባት የእርስ በርስ መጓተቶች በመኖራቸው ነው። ስለዚህ አሁን ትልቁ ትኩረት የሚሆነው ምንድን ነው? እነዛን ነገሮች፣ ትንንሽ ነገሮችን ወደ ጎን አድርጎ በትልቁ ነገር ላይ በማተኮር ለትግሉ የቆሙት እውነተኛ ኃይሎች አንድ ላይ እንዲመጡ ማድረግ ነው። ብዙ ተሞክሯል። Almost ከ2 ዓመት በላይ ነው ብዙ ጥረት የተደረገው በውስጥም በውጭም። አለመሳካቱ ያ ጥረት ብዙ ዋጋ አስከፍሏል። በጣም ብዙ ዋጋ ነው ያስከፈለው። ቀላል አይደለም። አንዳንድ ሰው እንዴ የአማራው ትግል የተጀመረው እኮ አሁን ነው፣ በ2 ዓመት ውስጥ እነ ወያኔ 17 ዓመት የወሰደባቸውን እነ OLF 60 ዓመት የታገሉበታል። ዓለም ተቀይሯል፣ ሁኔታዎች ተቀይረዋል። እነሱ 17 ዓመት ስለወሰደባቸው የአማራው ትግልም 17 ዓመት ይወስድበታል ማለት አይደለም። በአጭር ጊዜ ውስጥ ለውጥ መምጣት አለበት፣ መራዘም የለበትም ይሄ ያለው ችግር የሚል ነው ያለው። I think ያንን በደንብ እየተረዱት መጥተዋል። ፋኖዎቹ አካባቢም ሰሞኑን ሁሉ ትልቅ እንቅስቃሴ እያደረጉ ነው አንድነታቸው ላይ።
በዳያስፖራው በኩልም ትልልቅ ምልክቶች እየታዩ ነው። እንግዲህ እነሱን አስወግደን በቅርቡ ወደፊት መሄድ እንደሚቻል ነው እምነቴ።
በጣም እኛም ትልቅ ተስፋ አለን የፋኖን አንድነት በቅርብ እንደምንሰማ። ወደ ጥያቄ ልለፍ። በባለፈው ወር ግሎባል ፎረም ጉባኤ አድርጎ ነበር እና በማጠናቀቂያ መግለጫችሁ ላይ ኢትዮጵያ የህልውና አደጋ ላይ ናት ብላችኋላ። በዚህም ከሌሎች ኃይሎች ጋር መስራት አለብን የሚል አስቀምጣችኋል። እንደ ሀገር የሚያሰራ ምህዳር አለ? በተለይ አሁን ከኦሮሞና ከትግራይ ኃይሎች ጋር አብሮ ለመስራት የሚያስችል ሁኔታ አለ?
አዎ፣ I think አለ። አለ ሲባል ከሁሉም ጋር ማለት አይደለም። አሁን ትልቁ ነገር የተማርነው ባለፉት 7 ዓመታት በተለይ ትልቁ ነገር የተማርነው ማን ነው ተጠቃሚ የሆነው ከዚህ ስርዓት? እንግዲህ አይተናል። ወያኔ የፈጠረው ስርዓት ነው ይሄ። እነሱ ናቸው በአንድ ገጽ ወረቀት ጽፈው መጡ። ጠላታችን አማራ ነው፣ ስርዓቱ መቀየር አለበት፣ እንደዚህ አይነት ነገር ነው የምንፈጥረው ብለው መጡ። ህገ መንግስት አወጡ። ህገ መንግስት ላይ ያስገቡት። 27 ዓመት ሄዱበት። መጨረሻ ላይ ህዝቡ አያስፈልገንም ብሎ አባረራቸው። ተባረሩ። ከዛ በኋላ ምንድን ነው የሆነው? ጦርነት ወደዛ ሄደ፣ ወደ ትግራይ። የትግራይ ህዝብ በታሪኩ አይቶ የማያውቀውን ውርደት፣ መከራ አየ፣ ወደመ እንዳለ። ሲመጣ ግን ይሄ ስርዓት የትግራይን ህዝብ ከፍ ለማድረግ ካስፈለገም ነፃ ትግራይ ነፃ አውጪ ድርጅት ተብሎ እኮ ነው የመጣው እኮ ወያኔ እኮ ትግራይ ነፃ አውጪ ድርጅት እኮ ነበር የመጣው። እንኳንስ ልማት ነፃነት ሊያመጣ ቀርቶ ህዝቡን እንዳለ አስጨፈጨፈው። ይሄ ማለት ደግሞ ትንሾቹ እነዛ በ TPLF ዙሪያ የተሰባሰቡት elite ኦቹ፣ ገዢዎቹ ተጎዱ ማለት አይደለም። አልተጎዱም። እነሱ billionaires ናቸው። በየዓለም ዙሪያ ይኖራሉ። አሁንም አላቸው፣ ፋብሪካ ሁሉ ያላቸው አሉ። ስለዚህ ያ ስርዓት ለፈጠረውም ለወያኔውም አልሆነው። አሁን ወዳለንበት እንምጣ። አሁን ያለበትም የኦሮሞ ብልጽግና ነው የሚመራው፣ ወያኔን የተካው። ያ ሲመጣ ኦሮሞ ህዝብ የሚፈልገውን ያገኛል፣ ያልፍለታል፣ ሰላም ያገኛል፣ እድገት ያገኛል ነው የተባለ የነበረው። ምንድን ነው ያለው አሁን ኦሮሚያ ውስጥ? ኦሮሚያ ውስጥ አሁን ጭፍጨፋ አለ፣ በዛ ደረጃም ጦርነት አለ። ከአዲስ አበባ 20 30 ኪሎ ሜትር እኮ ወጥተው እኮ መንቀሳቀስ አይችሉም። ስለዚህ የኦሮሞ ህዝብስ ምን አገኘ ከዚህ ስርዓት? ስለ ስርዓት ነው የምናወራው። ግን የኦሮሞ የተወሰኑ elite ኦች በዚህ አገዛዝ ውስጥ ያሉና በዙሪያው የተሰባሰቡ ግን ቢሊዮነሮች እየሆኑ ልክ TPLF ሰዎች ሲሆኑ እንደነበረው ተቀያይረዋል ቦታውን። ያን ነው እያደረጉ ያሉት። ስለዚህ ለኢትዮጵያ ችግር፣ ለሁሉም ህዝብ፣ የኢትዮጵያ ህዝብ ችግር መፍትሄ ሊመጣ የሚችለው ስርዓቱ ሲቀየር ነው። ይሄ ዘረኛ የሆነ ከፋፋይ የሆነ ስርዓት መቀየር አለበት ከስሩ የሚል ነው። ስለዚህ በዛ ዙሪያ የሚያምኑ ማናቸውም ይሁኑ ማንም ይሁን ማን ኢትዮጵያዊ ካለ መኖርም ስለሚገባው እነዛ ተባብረው ነው የኢትዮጵያን የወደፊት ዕጣና አቅጣጫ መወሰን የሚችሉት። ከነሱ ጋር ደግሞ አማራው የማይሰራበት ምክንያት አይኖርም ነው። ይሄ ነው። ያ ሲባል አሁን የሚታዩት አይነት ነገሮች አሉ።
ከላይ ከላይ ሁኔታዎችን እያዩ ልክ የ1983ቱ አይነት ወይም አሁን የቅርብ የ2010 አይነት አማራው አጫፋሪ ሆኖ እነሱ መሪዎች ሆነው የሚገቡበትን ሁኔታ ለመፍጠርና ይህን ስርዓት ለማስቀጠል የሚፈለገው አካሄድ ግን አይጠቅመውም ለአማራው። I think ከዛ ብዙ ትምህርት መውሰድ አለበት። እንኳን አማራው ቀርቶ ራሱ ያልፍልሃል የተባለውም ህዝብ አላለፈለትም በዛ ወቅት ባለፈው። ስለዚህ የሚታዩ አደገኛ አዝማሚያዎች አሉ። እነዛን I think በንቃት መከታተል ማየት ያስፈልጋል። ከላይ ከላዩ ምንድን ነው የሚባለው እኮ አለባብሰው ቢያርሱ በአረም ይመለሱ ነው የሚባለው። እና ወቅቱ አይደለም አለባብሶ ነገሮችን ለማለፍ። ወቅቱ ደግሞ ምንድን ነው አንድን ጨቋኝ አገዛዝ፣ ግፈኛ አገዛዝ ከስሩ መንቀል ነው እንጂ፣ ማስወገድ ነው እንጂ አመራሮቹን ቀይሮ ነገሩን ማስቀጠል አይደለም። ይሄ ነው I think እኛ ያልነውም እዛ ላይ በመግለጫችን ላይ በጣም ግልጽ ነው፣ በጣም ግልጽ ነው። ስርዓታዊ ለውጥ እንዲመጣ አቋም በወሰዱ፣ ግልጽ አቋም በወሰዱ፣ በተጠያቂነት፣ በፍትህና በእኩልነት፣ በዲሞክራሲ ከሚያምኑ ኃይሎች ጋር አብሮ መስራት ያስፈልጋል ነው የተባለው። እንግዲህ በዛ ደረጃ ብዙ ስራ መሰራት አለበት።
ሰሞኑን እንዲሁ በተያያዘ ሰሞኑን የተለያዩ ኃይሎች አሉ በውጭ ያሉ ተሰብስበው፣ በሀገር ውስጥ ያሉበት ተሰብስበው ብልጽግና ነው ያገዛዙን ለመጣል እንተባበር የሚሉ ኃይሎች አሉ። እነሱን እንዴት አዩቸው? ከዚህ ጋር ውስጥ በተያያዘ የአማራው ኃይል ከሌሎችም ኃይሎች ጋር አብሮ ይሰራል ሲባል ለምን በሚል የሚቃወም አለና በአንድ ሀገር ውስጥ እስከኖርን ድረስ ይህን ስርዓት ደግሞ ለመለወጥ የሁሉም ትብብር ያስፈልጋል እና ልዩነትን አክብሮ በአንድ መስራት አይቻልም ወይ?
ትክክል ነው። ይህን ነው ያልኩት ቅድምም እኮ ልዩነቶች ሲባሉ ምን አይነት ልዩነቶች ነው? ልዩነቶች ሁልጊዜ ይኖራሉ እኮ። ልዩነቶች እያየሽ እኮ ነው። በፋኖ መካከልም ልዩነቶች አሉ። በአንድ ትግል ውስጥም በአንድ ፓርቲም እኮ ውስጥ ቢሆን የተለያየ እንትኖች አካሄዶች ሊኖሩ ይችላሉ። ልዩነቶቹ ግን ተቃራኒና ተጻራሪ ከሆኑ ግን ተባብሮ መስራት፣ አንድ ላይ መቆም አይቻልም። የምናወራው እኮ ተባብሮ አብሮ አንድ ላይ ቆሞ በህብረት መስራት እኮ ማለት እኮ ነው። ስለዚህ አሁን የጠቀሽው አለ ያለፈው በዚህ አካባቢ አሁን አንዳንድ የተለያየ ስም ራሳቸውን እየሰጡ እየተሰበሰቡ ያሉ ሰዎች አሉ። እንግዲህ እነዛ ሰዎች አብዛኛዎቹ በኢትዮጵያ ታሪክ ፖለቲካ ሁኔታ የሚታወቁ ናቸው። በአንድ መልክም በሌላ መልክም። ምንድን ነው የሚያስቡት? ምንድን ነው የሚፈልጉት? አብይን ለመጣል ነው? ከጣሉ በኋላስ? ይህ ያለውን አገዛዝ መቀየር መጣል ትልቅ አጣዳፊ ተግባር ነው፣ ሁላችንም የምንስማማበት ነው። ግን አገዛዙን ጥሎ እስከዛስ ምን?
ትልቅ ጥያቄ ነው።
ይሄ ነው አሁን እዛ ጥያቄ ላይ አቋም የላቸውም እነዚህ ሰዎች። እሱን ስንደርስበት ነው የሚሉት። እንደዛ የሚባል ነገር የለም። At least በአቋም ደረጃ ለችግራችን ዋናው መሰረታዊ መንስኤ ምንድን ነው የሚለው ላይ አንድ አይነት አስተሳሰብ መኖር አለበት። ስርዓቱ ነው። ይሄ ስርዓት መቀየር አለበት። ስርዓቱን ለመቀየር አብረን እንሰራለን። ለዛም ደግሞ የምናሳያቸው እነዚህ እነዚህ ቅድመ ሁኔታዎች ከአሁኑ ጀምሮ አሉ ብለው የገለጸ አልሰማሁም እስካሁን ድረስ። የለም በቃ አብይን ገፍተን እንጣልና ከዛ በኋላ እዛው ቁጭ ብለን እኛ እንነጋገርበታለን። ይደረድራሉ። ይሄ የሽግግር ውይይት ቴስ ምናምን እኔ አይቼዋለሁ ብዙ ሀገር ውስጥ እንግዲህ እንደዚህ አይነት ከላይ ከላይ የሚሄድ ነገር ብዙ እንደማያዋጣ ብዙ ሀገርም ሳንሄድ ኢትዮጵያም ውስጥ አይተነዋል። የ TPLF አገዛዝ ወድቆ የኦሮሞ ብልጽግና ሲተካበት በጥገና ለውጥ ለመሄድ ነው የፈለጉት። ያን ዋና ዋና መሰረታዊ ጥያቄዎቹን፣ የህገ መንግስት መቀየሩን፣ የተለያዩ እርምጃዎች መወሰዳቸውን፣ በተለያየ ዘርፍ ብዙ ስራዎች የሚሰሩትን ሁሉ ወደ ጎን ነው ያደረጉት። አሁንም ወደዛ እንሂድ ነው አባባላቸው። የራሳችንም የኢትዮጵያ ልምድ አለ በዛ ላይ። ከዛም አልፎ በውጭ እንደው አንድ ልምድ ብሰጥሽ ራሴ የሰራሁበት ሀገር ላይ ሱዳን አለ። ሱዳን የሚባል ሀገር ምንድነው ያደረግነው? እኔም የተሳተፍኩበት ድርድር ነው። ለረጅም ጊዜ ቁጭ ተብሎ ወታደራዊ መንግስት፣ አሁን አልቡርሃን የሚባሉትና የሄሜቲ መንግስት በጋራ ያቋቋሙት መንግስትና አማጺዎቹ የታጠቁም ያልታጠቁትም ሰላም ይፍጠሩ ብለን ቁጭ ብለን በኮቪድ ወቅት ነው አንድ ዓመት ተኩል ሙሉ South Sudan ጁባ ስናደራድር ቆይተናል። አደራድረን ምንድን ነው ያደረግነው? ስምምነት ተፈራረሙ። የስልጣን ክፍፍል ተብሎ ሽግሽግ፣ ከተቃዋሚዎቹም የተወሰኑ መጡ፣ ከዛ መጣ፣ እዛ presidency ውስጥ የተለያዩ ሰዎች ገቡበት። መቀጠል አልቻሉም። እንዲያውም የባስ ብሎ በመንግስቱ ራሱ ውስጥ አካላት የነበሩት ሄሜቲ ሁለቱ ጀነራሎች ተጣሉ። ስምምነት ከተፈራረሙ በኋላ፣ ያ ሁሉ ስራ ከተሰራ በኋላ፣ ያ ሲደረግ በጎኑ የተወሰኑ civilian ኖች በተለይ ካርቱም አካባቢ ያሉት የለም፣ እኛ እዚህ ውስጥ አንገባም፣ የምንፈልገው ሙሉ ለሙሉ ለውጥ ነው። ወታደሩ ስልጣን ላይ ምንም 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 ኃላፊነት የለው፣ ይሄ ስርዓት መቀየር አለበት እያሉ ጥያቄ ያቀርቡ ነበር። ዓለም አቀፍ ማህበረሰቡም process ኡ ምኑም ግን ወደዛኛው አዞረና እንደው ጊዜያዊ ሰላም እንፍጠር፣ ጊዜያዊ ሽግግር እንፍጠር ተብሎ እነዚህ ሰዎች ተሰባስበው ሄዱ። አልቆየም፣ አንድ ዓመት። በዓመት ውስጥ ሀገሪቷ እንዳለች ፈረሰች። አሁን ካርቱም እኮ የሚባል የለም። ዋና ከተማ ሁሉ ለመጀመሪያ ጊዜ በሱዳን ታሪክ ውስጥ የዛ አይነት ካርቱም በቦምብ በአውሮፕላን ሁሉ ተደብድባለች። ፈርሷል ቤተ መንግስቱ ሁሉ። መንግስት አሁን ከፖርት ሱዳን ነው የሚንቀሳቀሰው። Practically ሁለት መንግስት ነው ያለን። አንዱ ዳርፉር ውስጥ South ዳርፉር የሚባል አለ፣ ኒያላ የተቋቋመ የሄሜቲ መንግስት አለ። አንዱ ደግሞ ፖርት ሱዳን። ሀገሪቷ እንዳለች ጠፋች። ያለ ምንድን ነው የሆነው? በጥገና ገብተን ቁጭ ብለን ተነጋግረን የሚል አይነት ነገር ስለነበረ ነው። ዋናውን መሰረቱን አላነሱትም። በዛን ወቅት እኛ አንዳንዶቻችን የጠየቅነው ጥያቄ ነበር። ከህዝቡ መካከል civilian ኖቹ የጠየቁት ጥያቄ ያ ቢመለስ ኖሮ፣ ወታደሮቹ ከዛ አካባቢ ቢወጡ ኖሮ፣ መጀመሪያው ነው በስርዓት በስር ነቀል ለውጥ ላይ የተመሰረተ እርምጃ ቢወሰድ ኖሮ ይሄ ሁሉ ጥፋት አይመጣም ነበር። አሁንም የሚፈልጉንም እዚህ ውስጥ ያሉት አሁን ይሄ የተሰባሰቡ ዋሽንግተንም የተለያየ ቦታም ወዲያ ወዲህ የሚሉትም ክፍሎች የሚመስለኝ የለም፣ ትልቁ ችግራችን እዛ ያለውን ግለሰብ ወይም ያሉትን መንግስት አስወግደን ስርዓቱ እንዳለ እሱን ይዘን ወደፊት ሄደን ደግሞ ካስፈለገም ለውጥ እኛው እንነጋገርበታለን ነው። ለዛ እንኳ commitment የለም፣ አልተናገሩም እኮ የስርዓት ለውጥ መምጣት አለበት። እስከዛሬ የተሰራ ሁሉ ጥፋት ነው። እኛም የጥፋቱ አካሎች ነበሩ። ደግሞ እነሱም ሰዎቹ አብዛኛዎቹ ይህን ስርዓት የፈጠሩትም በስርዓቱም ውስጥ really ሲያራግቡት ላይ ታች ሲያደርጉት የቆዩ ናቸው። ስለዚህ ያን ነው የሚታየው እንጂ
አብዛኞቹም ተመሳሳይ ነው እኮ ideology ያቸው ከአገዛዙ።
አንድ ነው። በሁሉም መንገድ አንድ አይነት አስተሳሰብ ያላቸው አሉ። ይህንኑ የብሔር አስተሳሰብ የ ethnic federation የሚባለውን ይዘን እንሄዳለን የሚሉት ነው። የዚ አይነት አስተሳሰብ ነው ያላቸው እና መጀመሪያ እዚህ ላይ ነው መታየት ያለበት።
እንደዚህ አይነት ውይይቶች ተደርገው ማን ምን እንደሆነ አቋሙ በዚሁ ላይ ከታወቀ በኋላ አብሮ መስራት ያስፈልጋል። ልክ ነው። የኢትዮጵያን የወደፊት ሁኔታ መወሰን የሚቻለው በሁሉም ህዝቦች፣ በሁሉም ህዝብ ተሳትፎ፣ በሁሉም ህዝብ እምነት ውሳኔ ሲወሰድ ነው። ያ የማይቀር ነገር ነው። ግን አብሮ መስራት ስላልሆነ የምትጠይቅኝ ከእንደዚህ አይነት ኃይሎች ጋር አብሮ መስራቱ ለአማራው አይጠቅምም። ድምፅ ሊኖራቸው ይችላል። እነዚሁ ሰዎች የምትይኝ ከፖለቲካ ጨርሰው ይውጡ ወይም እንደዚህ አይደለም እያልኩ ያለሁት፣ የራሳቸው ምርጫ ነው፣ አካሄድ ነው። ግን ለአማራው የሚጠቅሙ አይደሉም የነሱ አካሄድ። አማራው እንደ አጋር አድርጎ አብሯቸው ሊሰለፍ የሚችል ናቸው ብዬ አላምንም። ባለው ሁኔታ አሁን እስካሁን በማውቀው፣ በማየው፣ በሚናገሩትም፣ በሚሰሩትም፣ በሰሩትም I think እዚህ ላይ ግልጽ ሆነን መሄድ አለብን። እየተሸፋፈነ መሄድም ያለበት አይደለም፣ በጣም አደገኛ ሁኔታ ስለሚፈጥር።
ጥሩ። ቀደም ሲል የሱዳንን አንስተዋል። ካለዎት ልምድ ቀውስ ውስጥ ገብተው በንግግር በድርድር ወደ ሰላም የተመለሱ ሀገሮች አሉ። ኢትዮጵያ እንደዚ አይነት ተስፋ ይኖራታል? አሁን ከገባችበት ቀውስ የመውጣት እድል ይኖራታል? ከዚህ በፊት የእርስዎ ልምድ አለዎት?
አዎ እንዴ፣ ብዙ ሀገሮች አሉ የተመለሱ በአግባቡ ከሄዱበት፣ ህዝቡ አንድ ሆኖ ለሰላም ከተነሳ እና መደረግ ያለበት ሁሉ ከተደረገ። ለምሳሌ በሴራሊዮንም፣ ሱዳን እንግዲህ አንዱ ትልቁ ውድቀት ያየሁበት ሀገር ነው። በአንድ ሰላም ሂደት ውስጥ፣ በሰላም ሂደት ውስጥ ደግሞ ጥሩ ውጤት የተገኘበት ለሌሎችም እንደ ጥሩ አርአያ ሆኖ ሊታይ የሚችልም ሀገር ውስጥ ሰርቻለሁ። ሴራሊዮን የሚባል ሀገር። ሴራሊዮን ውስጥ 11 ዓመት የዘለቀ በብዙ መቶ ሺህ ህዝብ ያለቀበት ጦርነት ተካሂዷል። ትንሽ ሀገር ናት። በህዝብ ብዛት ግን በብዙ መቶ ሺህ የሚቆጠር ህዝብ አልቋል። ያ ጦርነት ሊቆም የቻለው እንግዲህ በአብዛኛውም የ international ዓለም አቀፍ ማህበረሰቡም ጣልቃ ገብቶ ነው፣ የአካባቢው ሀገሮችም ምንም፣ ግን ውጤት ሊገኝ የቻለው ራሳቸው ሴራሊዮን ህዝቦች፣ የሴራሊዮን የፖለቲካ elite ኦች ይሄ ነገር ይበቃናል፣ በሰላም እንፍታው፣ የችግራችንን፣ I think ይሄ ነው በጣም important ነጥብ፣ ትልቁ ነጥብ፣ የችግራችንን መንስኤዎች ከስሩ ገብተን እናስወግድ በማለታቸው ነው። በዛ ምክንያት ነው እንግዲህ ሴራሊዮን ውስጥ ምን ተደረገ ብትይኝ፣ አንደኛ ምን ነበር ያስነሳው ይሄን የሀብት ክፍፍል፣ ይሄ ደግሞ ደቡብና ሰሜን፣ South and North ተብሎ ተከፍሎ አሁንም የዘርም ስሜት አለው። በህገ መንግስት ደረጃም ተቀርጾ እንደኛ ባይወጣም ስልጣን እንደዛ እየተፈራረቁ በዘር ላይ የተመሰረቱ ፖለቲካ ፓርቲዎች የሚሄዱበት አካሄድ ነበረ። ብዙ በሴራሊዮን የምትታወቀው በ diamond፣ አልማዝ ማውጣት ነው። እሱ ሁሉ እየተዘረፈ ሴራሊዮን ብቻ ሳትሆን እንዲያውም ከጎረቤት እየመጡ እየወሰዱ፣ ቻርልስ ቴይለር የሚባል አለ ነበር የሊቢያ ላይቤሪያ ፕሬዚደንት። እነሱ ሁሉ diamond እየወሰዱ፣ blood diamond የሚባለው፣ የደም diamond የሚባለው ሁሉ concept ኡ ከዛ ነው የመጣው። ያ ሁሉ እየተካሄደበት የነበረ ነው። ስለዚህ ወደዛ ተገብቶ ያን ሁሉ ታይቶ ነው ሴራሊዮን ይህን ሁሉ address እናድርግ ተባለ። ልዩ ፍርድ ቤት ተቋቋመ፣ ወንጀለኞችን የሚቀጣ International Criminal Court ለመጀመሪያ ጊዜ የዛ አይነት በዓለም ላይ ሲቋቋም ይህን ሁሉ ያጠፉት ከጀነራል ጀምሮ እስከ ከፍተኛ ተዋጊዎች እስር ቤት ገቡ። የምንድን ነው ስሙ የ Truth and Reconciliation የሚባል አለ ደግሞ እንደዚ አይነት የእርቅ ኮሚሽን ሁሉ፣ dialogue፣ national dialogue የሚባል አሁን የዚህ አገዛዝ ወዲያ ወዲህ የሚያደርገው አይነት ነገር መካከል ላይ አምጥቶ ለማወናበድ የዛ ሁሉ ተካሄደ። የህገ መንግስት review ተደረገ። የተለያዩ ስር ነቀል እርምጃዎች ነው የተወሰዱት እንዳለ። ይኸው አሁን ከ25 ዓመት በላይ ሆኖታል ሰላም ከሰፈነ እዛ ሀገር።
ወደ ስድስት ጊዜ ምርጫ አካሂደዋል። በስድስት ጊዜ ባካሄዱት ምርጫ ተቃዋሚ ፓርቲዎች እየተፈራረቁ ነው ስልጣን የሚይዙት። አንድ ፓርቲ ከ10 ዓመት በላይ የገዛ የለም ሴራሊዮን ውስጥ፣ ሁለት term ማለት ነው። ስለዚህ እንደዚህ አይነትም የመጣበት ሁኔታ አለ። ያ ሊመጣ የሚችለው የችግሮቹን root causes፣ መሰረታዊ መንስኤዎች ማስወገድ ሲቻል ነው። I think ለእኛም ይሄን ነው የምንለው። የችግራችን መሰረታዊ ምክንያት ይሄ በዘር ላይ የተመሰረተ ስርዓት ነው። እሱ መወገድ አለበት። በእኩልነት፣ በፍትህ፣ በመከባበር ላይ የተመሰረተ፣ ሁሉንም ኢትዮጵያዊ በአንድነት በእኩልነት የሚያይ አዲስ ስርዓት መፈጠር አለበት ነው። I think ያ ነው እንትኑ ትምህርቱ የወሰድኩት።
ጥሩ ጥሩ ልምድ ነው። ጥሩ ተሞክሮ ነው። ካነሱት ዘንዳ ስለ ምክክር ኮሚሽኑ እናውራ። ወደ አሜሪካ ብቅ ብሎ ነበር፣ በትዊተርም ሲጽፉ አይቼዎታለሁ እና እንዴት ነው የተቀበላችሁት?
አዎ፣ የምክክር ኮሚሽን እንግዲህ እኔ ብዙ ጊዜ የምለው የይስሙላው ምክክር ኮሚሽን ነው የምለው። ቅድም ጠቀስ አድርጌልሻለሁ። ሴራሊዮን ውስጥ ተካሂዷል፣ successful ሆኗል። ሱዳን ውስጥ ለማካሄድ ሞክረው ነበር የምክክር ኮሚሽን። ማነው የምክክር ኮሚሽን ያቋቋመው? አልበሽር ስልጣን ላይ ሆኖ በሚመስለው መልኩ የምክክር ኮሚሽን ብሎ አቋቁሞ ነበር። ልክ አሁን እንደተደረገው አይነት፣ ልክ በቃ የኛው አይነት ኮፒ ነው የወሰዱት አሁን። እና ያ የምክክር ኮሚሽን የሱዳኑ ምን ላይ ያደረሰው? ሱዳንን አሁን አፍርሷታል። ምክንያቱም የእውነተኛ ምክክር ኮሚሽን አልነበረም። ስለዚህ አሁን እኛ ጋር ያለው ከአመሰራረቱ ጀምሮ፣ ከዓላማው ጀምሮ፣ ከወቅቱ ጀምሮ መሰረት የሌለው ነው። እንዲሁ ላለው አገዛዝ ዓለም አቀፍ ገጽታ አለ አይደለም፣ በሰላም ችግሩን በውይይት ለመፍታት ይፈልጋሉ የሚል አይነት ስሜት እንዲሰጥ ሲባል የተቋቋመ ነው እንጂ በእውነት የችግሩን ከስሩ አይቶ መፍትሄ እንዲመጣ ተብሎ የታሰበ አይደለም። ታየዋለሽ እኮ፣ አብዛኛው ምክክር እኮ ሲባል እኮ፣ አሳታፊ ሲባል እኮ ከታች ነው የሚጀምረው። ከገበሬው፣ ከወጣቱ፣ ከሴቱ፣ ታች ካሉት፣ እየተዋጉ ካሉት ነው እኮ የሚጀምረው። ዳያስፖራ ምን አለው? ምንም። ዳያስፖራ እኮ በአብዛኛው እኮ ድምፅ መስጠት የማይችል እኮ ነው እዚህ ያለው። የውጭ ሀገር ዜጋ ኢትዮጵያ ውስጥ ምንም መብት የለውም በእውነት ለመናገር። ስለዚህ ውስጥ ያለውንም ስራ መስራት ያልቻለበት ምክንያት ከዓላማውም ጋር ስለማይሄድ ነው። የለም፣ ኢትዮጵያ ውስጥ ምንም አይሰራም፣ መስራት አይችልም። ስለዚህ እዚህ መጥቶ እንዲሁ አሁንም ለውጭ ዓለም ፍጆታ እንዲውል እንዲታይ ጥረት እየተደረገ ነው። ሰላም ነው የሚፈለገው። ውጮቹ ደግሞ ቶሎ ከላይ ነገሮችን የመግዛት ባህሪ አላቸው። ከስር ችግር እንዲፈታም ብዙም አይፈልጉም። ግፊቱ መምጣት ያለበት ከውስጥ ነው እና በዛ ደረጃ ነው። የተሳካ አይነት ስራ አይደለም የሰሩት። እዚህ መጥተው ህዝቡ ተቃውሞውን ገልጿል። እዚህም ዲሲ ውስጥም ቶሮንቶም እንደዚሁ በዛ ደረጃ ነው ያለው። ብዙም ተስፋ የሚሰጥ አይደለም የነሱ ስራ።
አመሰግናለሁ አምባሳደር። እስኪ ወደ ቀጠናዊ ጉዳዮችን እንመልከት። ኢትዮጵያ በአፍሪካ ቀንድ ያላት ግንኙነት ምን ይመስላል? በተለይም አሁን አሁን በኢትዮጵያና በኤርትራ መካከል ውጥረት ይታያል። የአሰብን ጉዳይ አስመልክቶ ከኢትዮጵያን በተለይ ከመከላከያ ሰራዊት አመራሮች የሚነገሩ ነገሮች አሉና እንዴት ነው ምን ተመለከቱ? ወደ ጦርነት ልንገባ እንችላለን?
አዎ፣ I think በቀጠናው ውስጥ እንግዲህ ኢትዮጵያ ያላት ሁኔታ በውስጥ ካለው የተለየ አይደለም። በውስጥ ያልተረጋጋ፣ በውስጥ የራሱን ሕዝብ ሰላም ያልጠበቀ መንግስት ከውጭው ጋር የተሻሻለ እና በጎ ግንኙነት ይኖረዋል ተብሎ አይጠበቅም። ይሄ መሰረታዊ እንትን ነው። Really በዛ ደረጃ ነው የሚታየው ሁሉም ሀገር።
ምክንያቱም አንደኛ የዛው የመንግስቱ ባህሪ የዛው አይነት ነው የሚሆነው። ውጮቹንም በዛ ደረጃ ማየት ይፈልጋል። ከውስጥ ካለ ሁኔታ ጋር እየያዘ እንደ ስጋት ወይም እንደዚህ አይነት እንደ ወይም እኔን ካልደገፉ ወይም ተቃዋሚውን ይደግፋሉ በሚል ስለሚያይ እንደው የተረጋጋ የሆነ ግንኙነት ፈጥሮ መሄድ አይችልም። ያ ነው እየተፈጠረ ያለው ኢትዮጵያ ውስጥ በሙሉ ቢታይ። መጀመሪያ ከሶማሌላንድ የምትባል ግዛት፣ የሶማሊያ አካል የሆነች ግዛት ጋር MOU ተፈራረምን እና የባህር በር ባለቤት ሆን ተብሎ ትልቅ እንኳን አደረሳችሁ የሚል አይነት ነገር ሰልፍም ሙዚቃም የተለያዩ ነገሮችም ተካሄዱ ለትንሽ ጊዜ። ያ ነገር ብዙ ተቃውሞን ያስከተለው በዓለም አቀፍ ደረጃ ምን አይነት መንግስት ነው እንደዚህ አይነት መንግስት ይህን የሚሄድበት? ምክንያቱም የአንድን ሀገር ውስጥ ገብቶ አንድ አይነት ነገር መስራት በሌላ መንገዱ ሲታይ በራስም ላይ ተጽዕኖ ያመጣል። ለምሳሌ የአንድ ነገር ግዛት አንድነትና ሉዓላዊነት ጥያቄ ውስጥ ካስገባ የራሱንም ሊያስገባ ይችላል። አሉ ብዙ ህጎች በዛ ደረጃ፣ የአፍሪካ ራሱ የተመሰረተበት ህግ አለ እና ሀገሮች ነፃ ሲወጡ ያላቸውን ግዛት boundary ድንበር ይዘው ነው ነፃ የሚወጡት የሚል አይነት ነገር አለ። ያ እንዲያውም ኢትዮጵያ ናት እዛ ውስጥ እንዲገባ ያደረገችውም አሁንም የሚጠቅማት ትልቅ የዓለም አቀፍ ህግ መርህ ሆኖ የሚሰራበት ነው ያለው። እና ያገቡ ያ fail አደረገ፣ ወደቀ። አሁን ስለ ሶማሌላንድ የምናውቀው ነገር የለም። ከሶማሊያም ጋር ጣላ፣ ጅቡቲዎቹም በጥርጣሬ ያዩት፣ ሌሎቹ ምንድን ነው ይሄ ነገር የሚል ጥያቄ አነሱ። እንደገና የዚህን አገዛዝ really እንደው ጠብ ጫሪነትና የሰላም ፍላጎት እንደሌለው የሚያሳይ የሆነ ማለት ነው። ቀጠለ ደግሞ አሁን ትልቁ I think እንትን ዘመቻው አሰብ የሚል ነው። የባህር በር ቀይ ባህር የሚል ነው። ቀይ ባህር ላይ እናከብራለን በዓላችንን፣ ቀይ ባህር የኛ ነው፣ የተለያየ ነገር ነው የሚል ነው። እንግዲህ ያኛው የቀይ ባህርና የአሰብ ጉዳይ በተለይ ከኤርትራ ጋር ያለው ግንኙነት ከሶማሌ ጋር ካለው ለየት ይላል። እንደው በእውነት ሲታይ ኤርትራ የኢትዮጵያ አካል የነበረች ናት። ተወደደም ተጠላም የዛሬ ስንት ዓመት ነው? የዛሬ 30 ዓመት ነው 1994 ሬፈረንደም ተብሎ የራሷን አስተዳደር የራሷ መንግስት ያቋቋመችው ማለት ነው። እንግዲህ በዛ ሂደት ውስጥ በተለይ የህወሓት መንግስት የሄደበት አካሄድ አለ። ቁጭ ተብሎ በስነ ስርዓት በአግባቡ የሁለቱ ሀገሮች መለያየት እንደውም በብዙ ሀገር እንደሚደረገውም ታይቶ የተፈጸመ ነው ወይንስ የህወሓት hands off የሆነ ምንም አያገባኝም የሚል አይነት አካሄድ ነው የሄደው የሚል ሁኔታዎች በየወቅቱ ይነሱ ነበር። መጨረሻ ላይ ያለ ጦርነት ወሰደን። ምንም እኮ የሚደባበስ ነገር አይደለም። በ1998 በፈረንጆቹ ጦርነት ተካሄደ እኮ በኤርትራና በኢትዮጵያ መካከል። ስንት መቶ ሺህ ሰው ነው ያለቀው። በቢሊዮን የሚቆጠር ሀብት ጠፋ። እኔ ኒውዮርክ ነበርኩ የዛ ጊዜ ይሄ ነገር ሲነሳ፣ እንዲያውም UN ላይ በዚህ ላይ ብዙ ብዙ ንግግሮችን አደርግ ነበር። አሉ መረጃዎቹ በጣም ብዙ አሉ። ይሄ ጦርነት በአልጀርስ ስምምነት መሰረት ይቋጭ ተባለ። የኮሚሽን ተቋቋመ፣ arbitration commission። ምንድን ነው ችግራችሁ ብለው ይጠይቁናል። እኔ ራሴ እጠየቅ ነበር። ምንድን ነው የምትፈልጉት እናንተ ሰዎች?
ምንድን ነው ፍላጎታችሁ? Security Council አባላት ትልልቆቹ መንግስታት ሁሉ ሳይቀሩ ምንድን ነው የምትፈልጉት? እንዴ እቺ ባድመ የምትባል ነገር ምን አላት? ወርቅ አላት፣ ነዳጅ አላት። እሷን ፈልጋችሁ አይደለም የምትፈልጉት፣ ሌላ ነገር አለ ይሉን ነበር ትልልቆቹ። ይሄን ነገር ስናገር ለመጀመሪያ ጊዜ ነው መልካም አንቺ ጋር እንደዚህ እንደ openly ወጥቼ publicly። እና ሲሉን አስቸጋሪ ነበር ይሄን እውነት ለማስረዳት። እነሱ የሚያምኑት የለም ኢትዮጵያ የምትፈልገው ሌላ ነገር አለ፣ እሱን ለምን አትነጋገሩም? ለምን አትፈቱም እሱን የሚል አይነት ጥያቄዎች ያነሱ ነበር በወቅቱ። ያም ሆኖ ጉዳዩ ለሕግ ቀረበ፣ ለ arbitration ሲቀርብ ምንድነው የተደረገው? ባድሜን ሳይቀር ነው ኢትዮጵያ ያጣችው። ኋላ ተመልሶ ህወሓት ባድሜን አገኘን ብሎ እንደገና ህዝቡን ሲያስጨፍር ነበር። እና እንደዚህ አይነት መሰረታዊ የሆኑ በጎረቤቶች መካከል ከትውልድ ወደ ትውልድ ሊሸጋገሩ የሚችሉ ችግሮች ካሉ መፈታት ያለባቸው በሰለጠነ መንገድ በውይይት፣ በመነጋገር እና የሁሉንም ወገን interest ሊያስከብር በሚችል መንገድ በመሄድ ብቻ ነው። አሁንም ቢሆን ይሄ አገዛዝ ራሱ ወደ ስልጣን ሲመጣ አሁን ከኤርትራ ጋር ሄዶ በሁለቱ መሪዎች መካከል እንደዚህ አይነት ግንኙነት ተፈጥሮ አንዳንዶቻችን ስናይ መጀመሪያው ላይ እንደው ይሄ ነገር ወዴት ነው የሚያመራው? ዞሮ ዞሮ ኢትዮጵያና ኤርትራ really ተለያይተው የሚለያዩ አይደሉም። የተለያዩ ሀገሮች ሆነዋል። የተለያየ መንግስት አላቸው። ግን በታሪክ እንደ ህዝብ በብዙ ነገር የምንመሳሰል ነን አይደለ? እና አብሮ በመስራት፣ አብሮ በመተባበር፣ በተለያዩ መንገድ እንግዲህ በኢኮኖሚውም፣ በፖለቲካውም፣ በጸጥታውም፣ በተለያዩም አብሮ integrated ሆኖ ተዋህዶ መስራቱ ጠቃሚ ነው የሚሆነው። የአውሮፓ እኮ እያየነው እኮ ነው። ስንት ሀገር ነው የተለያዩ እኮ ሲዋጉ የኖሩ፣ ሲጣሉ የኖሩ፣ የማይተዋወቁ አሉ እኮ። አሁን የአውሮፓን ዩኒየን ተብሎ ሁሉ አንድ ላይ መጥተው አንድ currency፣ አንድ አይነት ፓስፖርት፣ አንድ አይነት የተለያየ ነገር፣ አንድ አይነት የውጭ ፖሊሲ ምንትስ እየተባለ ይሰራል እኮ እንኳንስ ኢትዮጵያና ኤርትራ። እና ያን ስናይ መጀመሪያ ላይ አንዳንዶቻችን እንደው ወደዛ ይወስዳሉ ወይ ይሄ ነገር፣ እነዚህን ሁለት ሀገሮችና ህዝቦች እንደው የሚያቀራርብ አይነት ሁኔታ ይፈጠራል ወይ? በተለይ ከኤርትራ በኩል የሚመጡ signal ኦች ነበሩ lately መጨረሻው ላይ፣ በዛ ደረጃ እንደው እነዚህን አይነት ችግሮች ለመፍታት የሚል። ያን ከማድረግ ይልቅ፣ እዛ ላይ ከማተኮር ይልቅ አሁን የኢትዮጵያ ውስጥ ያለው አገዛዝ ምንድን ነው ያተኮረው? ጦርነት ላይ ነው። መጀመሪያ ትግራይ ውስጥ ጦርነት ሲነሳ የኤርትራ ኃይል ወደ ትግራይ እንዲገባ፣ እንግዲህ መቼም TPLF ም ተኩሷል ሮኬቶቹ፣ እነሱን ለመከላከል ነው የመጣ ነው ብለዋል ኤርትራኖቹ። ሊሆን ይችላል። ግን በዛም ደረጃ ቢሆን ጥንቃቄ መደረግ የነበረበት ሁኔታ አለ። አንድ። በሁለተኛ ደረጃ አሁን ገብተን ነው፣ በኃይል ነው የምንይዘው፣ የእኛ ነው፣ historical እንትን አለን ብሎ መነሳቱ ሲታይ ለእኔ የማየው አሁንም ቢሆን ይሄ ያለው አገዛዝ ከተነሳበት እንደዚህ በተለያየ መንገድ ከተነሳበት ግፊት፣ pressure አለ አይደለም፣ ከዛ እንደዋ ትኩረቱን ገለል ለማድረግና ብዙ ህዝብ አዎ ያስፈልገናል ወደብ ብሎ ትቶ እሱ ጋር እንዲሰለፍ ነው። I think ብዙ ትምህርት ተምሯል የኢትዮጵያ ህዝብ እስካሁን ድረስ ከዚህ አይነት ሁኔታ። በቅንነት ለኢትዮጵያ ታስቦ የተነሳ ጥያቄ አይመስለኝም። ከዚህ አገዛዝ ብለዋል እኮ። እንዴ ከአሁን በኋላ ኢሬቻን የምናከብረው እኛ እንትን ቀይ ባህር ነው ብለዋል እኮ። እንግዲህ ምን ለመመስረት እንደሚፈልጉም አይታወቅም አንዳንዶቹ እኮ። ስለዚህ ይሄ ውስብስብ ያለ ጥያቄ ነው። በእርጋታ ሊታይ የሚገባ ነው። በጦርነት የሚፈታ ችግር አይደለም ነው ብዬ አላምንም። እና እንግዲህ ለጊዜው የማየው እንደው ባጭሩ በዛ መልክ ነው። ግልጽ ሆኜ እንደሆነ አላውቅም።
ግልጽ ነዋ። እዚህ ጋር አንድ ጥያቄ ለማንሳት ያክል እንደው የመከላከያ ሰራዊት አባላት ይህንን ሲናገሩ እንደ ዲፕሎማሲ ይታያሉ ወይ? እንደው ከንግግር አንጻር ሀገሪቱ የተለያዩ መዋቅር አላትና ብዙ በተለይ አሁን አሁን ላይ ብዙ የመከላከያ ከፍተኛ አመራሮች ነው የሚያወሩት ወይም መግለጫ የሚሰጡት። እንደውም በቅርቡ አሰብን የሰጠው የሽግግር መንግስቱ ነው፣ የሽግግር መንግስት ደግሞ እንደዚህ አይነት ኃላፊነት የለውም እና እንጠይቃለን ብሎ እንደዚህም የሚለው የመከላከያ ከፍተኛ አመራር ነው። ይህ ምን ትርጉም ይሰጣል? እንደው በዓለም አቀፍ ሕግ መሰረት እስቲ አንድን ሉዓላዊት ሀገር ወሮ የራስ ማድረግ ሕጉ ይፈቅዳል? መልሶስ መጠየቅ ይቻላል? የሽግግር መንግስቱ ነው ይህንን ያደረገው ልክ አይደለም ብሎ የመጠየቅ አግባብ አለ? ከዚሁ ጋር አያይዘው አጠቃለው እንዲመልሱልኝ፣ ፕሬዚዳንት ትራምፕም ኢትዮጵያን በተመለከተ አንድ ደብዳቤ አውጥተዋል እና ያስ ምን ያሳየናል?
አዎ፣ እንግዲህ ወታደሮቹ የሚሉት ነገር ምንድን ነው? እንደው በዲፕሎማሲ ደረጃ እንደዚህ ይባላል ወይ ላልሽኝ፣ እውነት ለመናገር እነዚህ ወታደሮች የሚባሉት የሚሰሩትን የሚያውቁ አይመስለኝም። ምን እንደሆነ ስራቸው የሚያውቁ እኮ አይመስልም እኮ። ይኸው ከአንዱ ሀገሪቱ ጫፍ ወደ ሌላው ጫፍ፣ ከታች ወደ ላይ፣ ዝም ላይ ታች ሲሉ ነው የሚውሉት እኮ። ይሄ እንግዲህ በእውነት የኢትዮጵያን ሕዝብ ደህንነት የሚጠብቁ፣ የኢትዮጵያን ሕዝብ ጥቅም የሚጠብቁ ቢሆን ኖሮ በአራቱ ማዕዘን ሕዝባቸውን ባለ በሌለ መሳሪያ ሲጨፈጭፉ አይውሉም ነበር። ይሄ ነው ትልቁ መለኪያው እኮ። ሌሎች ሀገሮች እኮ እያየን እኮ ነው። አሁን ኔፓልም አይተናል እኮ። አሁን እንደዚህ አይነት ህዝቡ ሲነሳ እኮ ወታደሩ ቶሎ ብሎ ያን አገዛዝ ወደ ጎን አድርጎ ሌላውን ሲቪሊያኖቹ መታችሁ ተነጋገሩ ነው ያሉት። አይተናል ብዙ ቦታ። እነዚህ አሁን አሰብ እንይዛለን፣ ከትናንት ወዲያ ደግሞ የተወሰነን ህዝብ አጥፍተናል፣ አሁን ደግሞ እያጠፋን ነው ይሄኛውንም ህዝብ የሚሉት ጀነራሎቹ ነን የሚሉት ጀነራሎች የራሳቸው የመኖር እንደው ዋስትና ይሄ አገዛዝ ነው ብለው የሚያስቡ ይመስለኛል። እኔ በእውነት ገብተዋላ በብዙ ችግር ውስጥ፣ ብዙ ችግር ውስጥ የተዘፈቁ ናቸው ብዬ ነው የማስበው። ስለዚህ I think እንደው ዲፕሎማሲያዊ ነው ላልሽው ምንም ምንም ከዲፕሎማሲ ጋር የሚያገናኘው ነገር የለም። ራሱ አገዛዙም በውጭ ጉዳይ ሚኒስቴር ደረጃ እንኳ በዚህ level መግለጫዎች የሚሰጣቸው፣ በፓርላማ ደረጃ የሚባሉት ነገሮች ሲታዩ እንደው ኢትዮጵያ ከምትታወቅበትና ከምትከበርበት የውጭ ፖሊሲ አኳያ ሲታይ ምን ደረጃ ላይ እንደደረስን ነው የሚያሳየው። እንደ መንግስት ነው ወይ really አሁን function እያደረገ ያለ ነው፣ እንደ አገር ነው ወይ የሚለውንም ጥያቄ ውስጥ የሚያስገባው ነው ያለው። እና ያ ነው ያለው ሁኔታ really ብዙም እንደው
የትራምፕ
የተለመደ ነገር አይደለም። የተለመደ የትራምፕ ያልሽኝ እንግዲህ የሚመስለኝ ይሄን የ national emergency እንትን ኢትዮጵያ ላይ እንደ ስጋት፣ አዎ፣ በስጋት ደረጃ የሚታይ ነው። ኢትዮጵያ ውስጥ ያለው ሁኔታ ለአሜሪካም ብሔራዊ ጸጥታ ስጋት መሆኑን ቀጥሏል እና የዛሬ 4 ዓመት ነው 5 ዓመት አካባቢ የተጣለው sanction ማዕቀብ አጎዋን ጨምሮ የሚነሳበት አሁን September 17 ነበረ። ከስንት ቀን በኋላ ማለት ነው? ከ5 ቀን በኋላ፣ ከ3 ቀን በኋላ ነበር እና ሁኔታዎቹ አልተቀየሩም። አሁንም በኢትዮጵያ ውስጥ ያለው ሁኔታ የአሜሪካም national security ብሔራዊ ጸጥታ ላይ አደጋ ነው ብዬ ወስኛለሁ ነው የፕሬዚዳንቱ በፊርማቸው ያወጡት ጽሁፍ ዛሬ እንግዲህ። እና ይቀጥላል ማለት ነው። ያ sanction ኑም ይቀጥላል፣ ተጽዕኖውም በዛ ደረጃ ይቀጥላል። አሁን በአገዛዙ ደረጃ የሚያሳዩት ነገር እያደግን ነው፣ እንደዚህ እየተቀየረ ነው፣ ምንም እየሰራን ነው የሚለው ሁሉ ተቀባይነት እንዳላገኘ ነው የሚያሳየው። በዲፕሎማሲውም ደረጃ ከፍተኛ ውድቀት እያጋጠመው ያለ አገዛዝ እንደሆነ ነው የሚያሳየን። እንግዲህ በዛ ደረጃ ያለውም ግን ይሄ በቂ አይደለም። አሁንም ቢሆን ዲፕሎማሲ ጥረቱ ተጠናክሮ መቀጠል አለበት። በአንድ በኩል ይህን ሲሉ እንሰማቸዋለን። በሌላ በኩል ደግሞ በ World Bank እና በ IMF በኩል ገንዘብ ሲወረውሩላቸው እናያለን። የሆነ mixed message ሲልኩ እናያለን። ያ መቀጠል የለበትም። ያ መቀጠል የለበትም። እንዳይቀጥል የሚያደርገውም ቅድም መጀመሪያ የተነጋገርነው ነው። አንድ ላይ ሆኖ ሁሉም በተለይ በአማራው በኩል አንድ ላይ ሆኖ መስራት፣ ከሌሎችም ኢትዮጵያውያኖች ጋር በዓላማ ተመሳሳይነት ዓላማ ያለን ተባብረን ይህን ነገር ወደፊት ማራመድ ስንችል ነው ማለት ነው።
ኢትዮጵያ ካልተረጋጉ ሀገሮች መካከል የምትመደበው እና ምን ማለት ነው? ኢትዮጵያን ዓለም የሚያውቃት እንዴት ነው?
ኢትዮጵያን ዓለም የሚያውቃት እንግዲህ ያው እስካሁን ድሮ የሚያውቃት ኢትዮጵያን ለሰላም፣ ለአህጉራዊ ሰላም፣ ለዓለም አቀፍ ሰላም አስተዋጽኦ የምታደርግ አገር አድርጎ ነው የሚያውቃት። እንግዲህ ድሮ በንጉሱ ጊዜ ያለውን መቼም ከትልልቆቹ ተርታ የምትሰለፍ ነበረች። በዛን ወቅት በንጉሶቹ ዘመን ሀያላን ማለት ነው። ከሀያላን መንግስታት ምንም ጥርጥር እኮ የለውም። ከሀያላኑ መንግስታት የተባበሩት መንግስታት ሲመሰረት መስራች ነበረች። በዛን ወቅት ነው እንግዲህ Security Council ሁሉ ሳይቀር መጥቶ አዲስ አበባ ላይ ተሰብስቦ ነበር 1972 ላይ የአፓርታይድን ጉዳይ ለመነጋገርም የተለያዩ አካባቢዎች አፍሪካን ነፃ በማውጣት ደረጃ ደግሞ ግንባር ቀደም ሀገር ነበረች። ብዙ ኮሚቴዎችን በተባበሩት መንግስታት ደረጃ በሊቀመንበርነት ትመራ ነበር ኢትዮጵያ በሊቀመንበርነት። በተለይ የነፃ አውጪ ኮሚቴ የሚባለው Committee of 24 decolonization ላይ ትጫወት። በ Non-Aligned Movement የሚባል አለ። 113 114 ሀገሮች አባል የሆኑበት ደግሞ አለ። እሱም ላይ መሪ ነበረች ኢትዮጵያ። ደርግ ሲመጣ ነው እንግዲህ፣ ደርግ ሲመጣ ደግሞ ያው ወደ አንዱ ካምፕ ሄዶ ገባ። በንጉሱ ጊዜ ከቻይናም ከራሽያም ጋር ከምዕራቡም ጋር ይሰራሉ። ከሁሉም ጋር ነው የሚሰሩት ተከብረው። ደርግ ሲመጣ ወደ ምስራቁ ሄደ። የምስራቁ አካል ሆነ። የምስራቅ አካሉም ሆና ኢትዮጵያ ያኔ የኮሚኒስቶቹ አካል ተከብራለች። አንድም ቀን የኢትዮጵያ ጉዳይ የሁሉ ጦርነት እየተካሄደ Security Council መጥቶ ውይይት ተደርጎበት አያውቅም። አንዲት ነገር አትመጣም ወደ UN። ጠንካራ ዲፕሎማሲ ነበር፣ ይከበር ነበር። ምዕራቡ ሳይቀር ያከብረው ነበር፣ የማይወደውን ደርግም ሳይቀር። በኋላ እንግዲህ ህወሓት አስተዳደር መጣ። Cold War የሚባለውም ነገር ጠፍቶ ነበረ።
በዚህ ደረጃ እንግዲህ ይሄ ወያኔም በዛችው መካከሉን መንገድ ይዞ ሲሄድ ቆይቷል። ተወደደም ተጠላም በወያኔ ጊዜ በውጭ ግንኙነት ደረጃ ጥሩ ጥሩ አይነት ተቀባይነት ነበራቸው። በተለይ በሰላም ጥበቃ ላይ በጣም ብዙ ቦታ ነበር። ኢትዮጵያ አንደኛ ሆና ነበር በሰላም ጥበቃ በመሳተፍ። በተለያየ ደረጃ ደግሞ ጥሩ record የነበራቸው ናቸው የኢትዮጵያ ሰላም ጠባቂዎች የነበሩት በደርግ ጊዜ ነው፣ በህወሓት ጊዜ። አሁን ምን ላይ ነን? እንዲያውም ሰላም ጥበቃ ውስጥ እንዳይገቡ ነው የተባለው ኢትዮጵያ ወታደሮች ጨርሶ። እንኳንስ የውጭውን ቀርቶ ይኸው የራሳችንን መጠበቅ ስላልቻለ ነው ማለት ነው። እና በብዙ መስኩ ነው really የኢትዮጵያ ዲፕሎማሲ አሁን ያለበት ሁኔታ አሽቆልቁሎ የወደቀው። ታስታውሻለሽ? የትግራይ ጦርነት ሲባል እኮ ወደ 15 ጊዜ እኮ ነው Security Council informal እንትን ስብሰባ ያካሄደው እኮ። በየጊዜው መግለጫ እኮ ያወጣ ነበር። ሆኖ አያውቅም በዓለም። 32 ዓመት ሙሉ የኤርትራ ጦርነት ሲካሄድ አንድ ቀን Security Council ያቺ ጉዳይ ተነስታ አታውቅም። የትኛውም UN መድረክ በደርግ ጊዜ ማለት ነው። እና ይሄ አሁን ያለንበት በዲፕሎማሲ ደረጃ ሀገሪቷ I think በጣም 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 የወደቀ ደረጃ ነው ያለነው ነው የምለው።
እሺ፣ በጣም አመሰግናለሁ። ሰፊ ጊዜ ነው የሰጡኝ። በእኔ በኩል ጥያቄን ጨርሻለሁ። ማስተላለፍ የሚፈልጉት ወይም ቀረ ቢነሳ የሚሉት ሀሳብ ካለ እድሉ ልስጥ።
እንግዲህ ያው ስጀምር እንኳን ለአዲሱ ዓመት አደረሰሽ ብዬ መጀመር ነበረብኝ። ቢዘገይም እንኳን ለአዲሱ ዓመት አደረሳችሁ። የኢትዮጵያ ሕዝብም እንግዲህ በዚህ አዲስ ዓመት ውስጥ ከገባበት የጦርነትና የጥፋት አደጋ ወጥቶ ሰላምና ፍትህ ላይ ደርሰን የሚቀጥለውን ዓመት በደስታ እንድናከብር ነው እንግዲህ ምኞታችን የሁላችንም። በዚሁም ዓመት ውስጥ አሁን በቅርቡ የፋኖም አንድነት እውን ሆኖ በውጭ ያለውም ዳያስፖራው ህዝብ አንድ ላይ ሆኖ የኢትዮጵያ ህዝብ በአጠቃላይ ተባብሮ ስርዓታዊ ለውጥ የምናይበት ዓመት እንዲሆን ነው ምኞቴ። እንግዲህ በዚህ ደረጃ ያለው እናንተም በርትታችሁ እንደ ሚዲያው መስራት ነው። ተባብሮ አንድ ላይ የሁሉንም ጥረት የሚያስፈልግ ነው ከዚህ ችግር ውስጥ ለመውጣት በአሁኑ ወቅት እና በርቱ ነው የምለው በዛው።
እናመሰግናለን። አመሰግናለሁ በጣም ለነበረን ጊዜ፣ አክብረውኝ ስለመጡ፣ እንግዳዬ ስለሆኑ ከልብ አመሰግናለሁ። ጥሩ ቆይታን ያደረግነው፣ በርካታ ነገሮችን ዳሰናል። ጥሩ መልእክትም አስተላልፏል። ከልምዶም በመነሳት ጥሩ ጉዳዮችን ነው ያነሳነው። በጣም አመሰግናለሁ።
እኔም አመሰግናለሁ። መልካም ለእድሉ። ደህና ሁኚ።
አመሰግናለሁ። ተመልካቾቻችን የነበረን ቆይታ ይህን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። በሌላ ፕሮግራም እንመለሳለሁ። ጤና ይስጥልኝ።
ጤና ይስጥልን።